የመኪና ገበያ በሀገራችን ኢትዮጵያ ከወራቶች በፊት ጀምሮ መቀዛቀዙን ተከትሎ አሁን ባለንበት በዚህ ሰኔ ወር ላይ የስራ ሚኒባሶች ዋጋ ጨምሯል ወይስ ቀንሷል እያላችሁ በተደጋጋሚ ጠይቃችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 2016 ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የስራ ሚኒባሶች አሁናዊ ሰኔ ወር ሽያጭ መረጃቸውን በተደጋጋሚ comment ላይ ጽፋችሁልኛል። በዛሬው ዝግጅታችንም የአባዱላ ሚኒባስ አሁናዊ ሽያጭ ዋጋ፣ high roof የስራ ሚኒባስ አሁን እየተሸጠ ያለበትን ዋጋ እንዲሁም ሚኒባስ 5L ከቤቱ ስንት እየተሸጠ ነው የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከል ዕለታዊ የምንዛሬ ዋጋ በጥቁር ገበያ እንዲሁም በንግድ ባንክ ያለውን መረጃ፣ በተጨማሪም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ብዙዎቻችሁ የስራ ሚኒባስን አሁናዊ ሰኔ ወር ሽያጭ መረጃውን በተደጋጋሚ ጠይቃችኋል። እኔም በትልቁ ቻናሌ ላይ ሰርቸዋለሁ ብዬ በማሰብ የዛሬ 15 ቀን አካባቢ ነበር እንግዲህ ምላሽ ያልሰጠኋችሁ። ዛሬ comment ኦች ሲበዙብኝ የስራ ሚኒባስ ሽያጭ መረጃውን አሰናድቼ ይዤላችሁ ቀርቤያለሁ። በነገራችን ላይ ከወራቶች በፊት ጅቡቲ ወደብ ላይ የነበሩ የነዳጅ መኪናዎች በሀገራችን ኢትዮጵያ ድሬዳዋ ላይ ገብተው እንዲቀመጡ መንግስት ትዕዛዝ መስጠቱ የሚታወቅ ነገር ቢሆንም አሁን ባለው ተጨባጭ እነዛ መኪናዎች እስካሁን ድረስ አልተለቀቁም። ያ ማለት በድሬዳዋ ወደብ ላይ ነው የተቀመጡት ማለት ነው። እንደመጡ መረጃውን ወደ እናንተ የማደርስላችሁ ይሆናል። በዛሬው ዝግጅታችንም እንግዲህ አባዱላ ሚኒባስ ስንት እየተሸጠ ነው የሚለውን መረጃ በማስቀደም የሁሉንም ሚኒባሶች አሁናዊ ሽያጭ መረጃ በማስከተል ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ አባዱላ ሚኒባስ የብዙዎቻችሁ ጥያቄ መሆኑ ይታወቃል። በተለይ በተለይ በ manual transmission ለስራ የምትፈልጉ ብዙዎች ናችሁ። እናም አሁን ባለንበት በዚህ ወር ላይ አባዱላ ሚኒባስ በ2007 ሞዴል በ manual transmission እየተሸጠ ያለበት ዋጋ ከ3 ሚሊዮን 300 ሺህ ብር ጀምሮ ከቦታው እየተሸጠ እንደሚገኝ ያገኘነው መረጃ ያመላክታል። ነገር ግን በ automatic transmission በተለይ ለቤት አገልግሎት የሚጠቀሙበት ማለት ነው። እሱ ደግሞ ከዚህኛው ዋጋ ጨመር በማድረግ፣ በነገራችን ላይ ከዚህ በፊት እስከ 3 ሚሊዮን 700 ሺህ ብር ይሸጥ እንደነበረ ቢታወቅም ከወራቶች ቆይታ በኋላ ነው ቅናሽ አድርጎ አሁን ባለንበት በዚህ ወር ላይ እየተሸጠ ያለበት ዋጋ ከ3 ሚሊዮን 450 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። ሌላው በ2015 አንድ በር አባዱላ እንግዲህ አንድ ሁለት መኪናዎችን አይቻለሁ። እነሱንም በዚሁ መረጃ ውስጥ አካትቼ ይዤላችሁ ቀርቤያለሁ ማለት ነው። አንድ በር 00 የትም ያልተነዱ አባዱላ ሚኒባሶች በመዲናችን አዲስ አበባ ሁለት የመሸጫ ቦታ ላይ አንዳንድ ፍሬ ተቀምጠው ተመልክቻለሁ። የነሱ የዋጋ መረጃም እንግዲህ ከ5 ሚሊዮን ጀምሮ እየተጠሩ እንደሚገኙ ያገኘነው መረጃ ያመላክታል። ሌላው high roof ነው። High roof የስራ መኪና በ2008 ሞዴል ሁለት በር ማለት ነው። ከዚህ በፊት ይሸጥ የነበረበት ዋጋ እስከ 4 ሚሊዮን ብር ቢሆንም አሁን ባለው ተጨባጭ ግን ከ3 ሚሊዮን 900 ሺህ ብር ጀምሮ እየተጠራ እንደሚገኝ በገበያው ላይ ያለውን መረጃ ተመልክተናል። ነገር ግን GL አንድ በሩ 00 የትም ያልተነዳ ማለት ነው ከ2016 ጀምሮ እስከ 2022 ሲሆን ይህም አሁን ባለው የመኪና ገበያ በ2022 ሞዴል 00 high roof ማለት ነው ከ6 ሚሊዮን 250 ሺህ ብር ጀምሮ እየተጠራ እንደሚገኝ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል።
ሌላው የ2023ቱ እጅግ ዘመናዊውና ለቤት አገልግሎት ባለሀብቶች የሚጠቀሙበት አዲሱ high roof ነው። እንግዲህ ይህ high roof እንደሚታወቀው ለቱሪስቶች ማስጎብኛ እጅግ በጣም ተወዳጅ የሆነ መኪና ነው። ነገር ግን የ spare ኡ ነገር ከዚህ በፊትም እንደገለጽኩላችሁ እጅግ በጣም ውድ ነው። ፍሬን ሸራ ለመግጠም ብቻ ብዙ ብር ወጪ ያስወጣል። ታዲያ ይህ መኪና አሁን ባለንበት በዚህ ወር ላይ እየተጠራ የሚገኝበት ዋጋ ከ7 ሚሊዮን 350 ሺህ ብር ጀምሮ እየተጠራ ወይንም እየተሸጠ እንደሆነ ከመሸጫ ቦታ ላይ ያገኘነው መረጃ ያመላክታል። ሌላው እንግዲህ 5L ሚኒባስ ነው። እንደሚታወቀው እነዚህ 5L ሚኒባሶች የደሃ መኪናዎች በመባል የሚጠሩ መኪናዎች ናቸው። ያም የሆነበት ምክንያት እነዚህ መኪኖች spare ኣቸው እጅግ በጣም ዝቅተኛ ከመሆኑ ጋር ተያይዞ ብዙዎች እነዚህን መኪና ገዝተው ወደ ስራ ገብተው ትርፋማ የሚሆኑበት አጋጣሚ አለ። ታዲያ እነዚህ መኪኖች በጣም ከእለት ዕለት እየተመናመኑ መምጣታቸውን ተመልክተናል። በትልቁ ቻናሌ ላይ እንደሰራሁላችሁ አንድ ሁለት መሸጫ ቦታ ላይ እንደነበረ የዛሬ 15 ቀን ብሰራም በዛሬው ዕለት ያገኘሁት መረጃ ግን አንድ የመሸጫ ቦታ ላይ አንድ 5L ሚኒባስ ቆሞ ነው የተመለከትኩት። ያ 5L ሚኒባስ በ2004 ሞዴል በ manual transmission ለገበያ የቀረበበት ዋጋም 3 ሚሊዮን 350 ሺህ ብር እንደሆነ ከመሸጫ ቦታ ላይ ያገኘሁት መረጃ ያመላክታል ማለት ነው። እንግዲህ ዛሬ የብዙዎቻችሁ ጥያቄ የሆነውን የስራ ሚኒባሶች አሁናዊ ሽያጭ መረጃቸውን የአባዱላ ሚኒባስ በ2007 ሞዴል እንዲሁም በ2015 ሞዴል አንድ በር ያለውን አሁናዊ ሰኔ ወር ሽያጭ መረጃውን፣ በተጨማሪም high roof በ2008 ሞዴል፣ በ2022 ሞዴልና በ2023 ሞዴል አሁን እየተሸጠ ያለበትን የዋጋ መረጃና የ 5L በ2004 ሞዴል ያለውን የዋጋ ዝርዝር አሁናዊ ሰኔ ወር ሽያጭ መረጃውን አሰናድተን ወደ እናንተ አድርሰናል ማለት ነው። በቀጣይ ደግሞ D4D ዶልፊንና D4D አይናማው ሻርክ እየተሸጠ ያለበትን የዋጋ መረጃ በሌላ ቪዲዮ ሰርቼ የማቀርብላችሁ ይሆናል እላለሁ። እንደሚታወቀው የመኪና ዋጋ በሀገራችን ኢትዮጵያ ከመቀነሱ ጋር ተያይዞ እነዚህ የነዳጅ መኪኖች እንግዲህ ወራቶች አልፈዋል ወደ ኢትዮጵያ መግባት ካቆሙ ማለት ነው። አሁን ያለው የመኪና ገበያ መቀዛቀዙ ጋር ተያይዞ እንጂ እነዚህ መኪኖች ምንም መግባት የማይችሉ መኪኖች ስለሆነ የዋጋ መረጃቸውም እንግዲህ ከዚህ በፊት እንደምታውቁት ይጨምር ነበረ። አሁን ላይ ግን እንደምታውቁት ከእለት ዕለት መቀነስ የተያዘበት ምክንያት የመኪናው ገበያው አስተማማኝነት ስለሌለው ብቻ ነው። እንግዲህ የኤሌክትሪክ መኪኖችም መረጃዎች በተደጋጋሚ ወደ እናንተ የምናደርስ ይሆናል እያልኩ ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አጋሩልን። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።